እሺ ለሊ፣ በጣም አመሰግናለሁ።
እና ደግሞ ከዚህ በኋላ እኔን እንደ እህት እንድታይ ነው የምፈልገው። እንድትፈራኝ አልፈልግም።
አንቺ ደግሞ ምንሽ ይፈራል? ለማንኛውም አመሰግናለሁ። አሁን ልሂድ።
እንዴ ወዴት ነው?
Walk ላደርግ ነው። እዚህ አንቺን ከሚደብርሽ ለምን አብረን አንወጣም?
እሺ ደስ ይለኛል። እንዲሁም ይሄ ቤት አስጠልቶኛል።
ተነሽ በቃ።
ባቡሬና ለሊ ትልቅ አደጋ ውስጥ ገቡ። ባቡሬ አሁን ላይ ከለሊ ጋር በመሆኑና ለሊ በምታደርግለት እንክብካቤ ደስተኛ እንደሆነ በተደጋጋሚ ተናግሯል። ባቡሬ ከለሊ ፍቅር ይዞታል። ለሊ ባቡሬ ከጎኗ ስለሆነ ደስተኛ ናት። በእርግጥ ትናንት ያደረጋት ባሌ ፍቅረኛ የልጅነት ፍቅሬ ያለችው ያመነችው እሱ ግን አታሎ ትቷት የሄደው በስተመጨረሻ ልቧ ቢሰበርም ነገር ግን እንደ ባቡሬ አይነት መልካም አፍቃሪ አግኝታለች። በእርግጥ እሱ ደስተኛ ነው፣ ፍቅር የያዘው ይመስላል። ግልጽ ባይሆንም ሁኔታው ግን እንደዛ ይመስላል። በስተመጨረሻ ወጥቶ ሲያዝናናት ነበር። ያዩትን ነገር ማመን ያቃተው እጇን ይዞ እሷን ይዞ መጥፋት ፈለገ። ነገር ግን የለሊ አክስት ከጎን ከኋላም ሽፍታዎችን አሰልፋ ስለነበረ ማምለጥ አልቻሉም። ሁለቱም በነዛ እጅ ወደቁ። ባቡሬን በጣም ደበደቡት። ለሊ በጣም አለቀሰች። አትምቱት፣ አትንኩት እያለች አለቀሰች። በአፍንጫውና በአፉ ደም እስከሚመጣ ድረስ ደበደቡት። እሷም አትንኩት በማለት በጣም አለቀሰች። ነገር ግን ምንም ሊተውት አልቻሉም። ደብድበውት ተመልሰው አስረውት ሄዱ። በስተመጨረሻ በጣም ተዳክሞ ስለነበረ ለሊ ባቡሬ ባቡሬ ብላ ለማናገር ሞከረች። ከሷ ይልቅ እሱን ነው የደበደቡት። ምክንያቱም አክስቷ በጣም ልትወጣና ልታስገድለው የምትፈልገው እሱን ነው። እድሉ እንዳመልጠው ያደረገው እሱ ስለሆነ ቃሉን አጥፎ ለሊን ፍርድ ቤት እንድትሄድ አድርጎ ቤቱን አስወስዷል። ስለዚህ አሁን ማጥፋት የምትፈልገው እሱን ነው። በዛ የተነሳ ነው አሁን ለሊ በጣም ተጨንቃለች። በእሷ ምክንያት ይህን ያህል ስቃይ የሚያየው እሱ በምንዳው ነው ብላ ታስባለች። እንኳን አይደለም እንደዚህ አይነት መልካም አፍቃሪ የሚደበደብላት ቀርቶ አይደለም እሷ መልካም ጸባይና ስነ ስርዓት ያላት ልጅ ናት። በዛም ምክንያት የማይወዳት የለም። በስርዓቷና በሴትነቷ እንዲሁም በሰው አክባሪነቷ ሰዎች ሁሉ ይወዷታል። እንኳን ባቡሬን ከሀገር ወጣለው ከዚህ በኋላ እዚህ ሀገር አልቀመጥም ሲል የነበረው አሁን ግን እጇን ይዞ በልቡ ያነገሳትን ሴት አግኝቷል። በእርግጥ በጣም ይገርማል። ሁላችንንም ቢገርመንም ነገር ግን ባቡሬ አሁን ላይ ፍቅር ይዞታል። እሷን ሲነኩበት በጣም ይጮሃል። ደክሞ በጣም ተዳክሞ መተንፈስ ሲያቅተው ትተውኛል ብሎ በሄደበት እሷን ሲነኳት ግን ብድግ ብሎ በጣም ይጮሃል። ጫፏን አትንኳት እያለ ይጮሃል። ለሊ በዚህ ሁኔታ ስታዩ በጣም ተገረመች። እንደዚህ መስዋዕት የሚከፍልልኝ እንደዚህ የሚሆንልኝ ሰው አገኛለሁ ብዬ አስቤ አላቅም ብላ ቀስ ብለው ተንፏቀው ተቃቅፈው እየተላቀሱ ቁጭ አሉ። እሷም የሚፈሰውን አደይ በስተመጨረሻ ልትሞት ነው። አሁን ላይ ያዘጋጀችላት ቤዛ ቤቱን ለመውሰድ ስትል ግዴታ አደይ መሞት እንዳለባት ቤት ለማግኘት ስትል ቤዛ ቤተሰቡን ልትገል ነው። ነገር ግን ይሄንን የማታውቀው ፍቅር ከተንኮሏ ውስጥ አንደኛዋ እሷ ገብታለች። ተንኮሉን ያዘጋጀችው እሷ ብትሆንም ነገር ግን ምን እንዳሰበች የምታውቀው ምንም ነገር የለም። ቤዛ ምንም ነገር አታውቅም። ምክንያቱም አሁን ላይ ማወቅ የምትፈልገው ገንዘብና ገንዘብ ብቻ ነው። አሁን ላይ እናቲቱን ከገደልኩኝ መሞት እናቲቱን እና ቤተሰቡን ከገደልኩ ቤቱ የኔ ይሆናል ብላ ከሽሮ ላይ መርዝ በመጨመር አሁን ቤተሰቡን ልጨርሳቸው ነው። ይሄ የሚገርመው ነገር የቤዛ አንድ ሁለት ጊዜ ሳይሆን በተደጋጋሚ የምታደርገው ተንኮል ነው። ቤዛ ለገንዘብ ስትል ምንም እንደምታደርግ በተደጋጋሚ አይተናል። ነገር ግን አሁን ላይ የአደይ ማመን ነው የገረመኝ። አደይ በተደጋጋሚ ተንኮልና ትልቅ ነገር እየተደረገባት አሁንም መልሳ ማመኗ የእሷ ጅልነት እንጂ ሌላ አይደለም ብዬ ነው የማስበው። ውድና የተከበራችሁ የቻናል ቤተሰቦች ቻናሌን like፣ subscribe በማድረግ ቤተሰብ የሆኑ በያላችሁበት ሰላማችሁ ይብዛ። ሰላም ለእናንተ ይሁን። የአደይ ድራማ ከባድ እና ደስ የሚለው ነገር ሁሉም ትወናቸው በጣም ደስ ይላል ማለት ነው። በተለይ አደይና ደብ ፍቅር ስለጀመሩ ደስ ይላል እላለሁ። እናንተ ምን ትላላችሁ?